እንደምን ሰንብታችኋል? የታላቋ ኢትዮጵያ ልጆች ሰላም ናቸው ወይ? በዛሬው በሼህ ሁሴን ጅብሪል ምን አሉ በሚለው ፕሮግራማችን የምናያቸው አንኳር አንኳር ነጥቦች፣ ሼህ ሁሴን ጅብሪል ኢትዮጵያ ቀድማ የእርቅ ጥያቄ ለኤርትራ እንደምታቀርብ፣ ወያኔን ትልቅ ደረጃ የሚያደርሰው ኤርትራ እንደሚሆን፣ ኤርትራ ደግሞ ባላሰበበት ጊዜና ቦታ ወያኔ እንደሚከዳው፣ ነጮች አፍሪካን ነጭ ግዛት ከያዙ በኋላ ለቀው ሲወጡ የነሱ በአካል መውጣት እንጂ የዘሩት መርዝ ለረጅም ጊዜያት እዚሁ አፍሪካ ላይ አብሮ እንደሚቆይ ወይንም በዓለም ደረጃ ከሌሎች ሀገሮች ደግሞ ኢትዮጵያ ብቻ እንደምትሆን በነጭ ግዛት የማትያዘው የተናገሩበትን የትንቢት ቃላቸውን አብረን የምናይ ይሆናል። ይህንና መሰል ቪዲዮዎችን ለማግኘት subscribe ከሚለው ጎን መሐመድ አህመድ የሚለውን ስም በመጫን የምታገኙ ይሆናል እላለሁኝ። አሁን ቀጥታ ወደ ሼህ ሁሴን ጅብሪል ትንቢት።
አስመራ ነበረች የወያኔ እናት፣ ብዙ ዓመት አርግዛ የወለደቻት፣ ተንኮል እያደሩ እንደ ሸረሪት አብረው ነበር እኮ ሸሩን የጎነጎኑት ኢትዮጵያ የምትባል ሀገር ለማጥፋት። ኋላ ተጣሉ እንጂ ባለመግባባት፣ ተጣሉም ታረቁም ህዝቡን አስፈጁት። እነሱ ምን ሆኑ እስኪ ተመልከት። ወንድማማች ህዝቦችን ደም ከማቃባት፣ ጦርነት አውጀው ሰላም ከመንሳት፣ ለመሪዎች ተብሎ ለነሱ ክብረት፣ ለነሱ ፍላጎት፣ ለነሱ ምኞት፣ ህዝብም እነሱን ፈርቶ ሲሄድ ለስደት እርግፍ ብሎ ሲቀር በረሃ በልቶት፣ ሳይሰሙ ቀርቶ ነው ወይ ሳያዩት ህዝቡ ጉድ እያለ የዓለም መንግስታት ምስቅልቅል ያለ ነው ነገሩ ሲያዩት። የተማራችሁት መልሱን ስጡበት። የአፍሪካ መሪዎች ገዥነን የሚሉት ህዝቡን ፈጅተው ነው ወይ ሀገር የሚገዙት? ሰው የማይኖርበትን ባዶውን መሬት ምን አለ ቢተውት ይሄን ሽፍትነት። እኔም እንደናንተው መልስ አጣሁለት። እናትህን ገለህ አይኗን ከማጥፋት ተዚህ በላይ ወንጀል አለ ወይ ስህተት? በፈለጋችሁት ቋንቋ ተርጉሙት። ህዝቡ አላህ ሽቶበት ካለፉት የሚሻል ነበረ መስሎት፣ መጥፎ ወቅት ነበረ ጊዜ አሳስቶት። ወያኔ የሚሉት አዲሱ መንግስት ሆኖ ተገኛሉ አዲሱ ጣውንት፣ ቆራርጦ የሚሸጥ ያገሩን መሬት ለጎረቤት ሀገር ያውም ለጠላት፣ አስመራን ለይቶ አሽቀነጠራት። እንደማታስፈልገው ዋጋ እንደሌላት አስመራም ያውጃል የራሱን መንግስት፣ ማለቁን ሳያውቀው በራብ በጥማት፣ ወያኔን ተማምኖ ልቡን ሳያውቁት መቼም አይከዳንም ብለው አምነውት ለአስመራ መቃብር እየማሰላት ገና ሳትታመም ሳትሞት ሊቀብራት፣ ዝምድናው ቀረና ያ ወዳጅነት ተጣልተው ቁጭ አሉ ለብዙ ዓመታት። ህዝቡ ሰላም አጥቶ እንደ ውሃ ጠምቶት ለማስታረቅ ተብሎ ስንቶች ሞከሩት፣ ሁሉም ደክሞ ቀረ ሳይሳካለት። አይጨክንምና የወላጅ አንጀት ኢትዮጵያ አስመራን ድንገት ጠራቻት። ይታረቁ ይሆን መንገድ ሊከፈት? ተጣልተው ነበረ የተለያዩት፣ ታረቁ ተባለ ሁለቱ ድንገት። እርቅማ ጥሩ ነው ከሆነ እውነት፣ በሩ ገርበብ ብሎ ተዘግቷል መስኮት፣ የተለጠፈባት ጥቁር መስታወት። ህዝቡ እንዳይተያይ ነው እለት በእለት፣ እንደ በሽታ ነው እንደ መድኃኒት፣ ማታ ያወጁትን ጧት የሚሽሩት።
ይሄ ነው ወይ እርቁ ህዝብ የጓጓለት? ህዝብ አንድ ነን ይላል፣ መሪዎች ሁለት፣ ፈረንጆች ጥፈው እንዳዘጋጁት ኢትዮጵያን ሁልጊዜ የሚያሳዝናት በጥቁር ህዝብ ላይ ነጮች የሰሩት ወንድማማቾቹን ህዝብ ለመለያየት ቁጭ ብሎ ያድራል ነጭ ሲዶልት። ሰው ጠላቱን ወዶ ወንድሙን መጥላት የነጮችን ትዕዛዝ ነው ያው ለማሟላት። ቅር እንዳይላቸው እንዳያዝኑበት ምስጋና ለማግኘት የታማኝነት አፍሪካን ለቀዋት ሄደው ጥለዋት ትዕዛዛቸው አለ እንዳስቀመጡት ይታያል ብዙዎች ሲጠቀሙበት። እንዲህ ያኮራል ወይ በነጭ መገዛት? ተቆርቁረው መስሎህ ነው ያዘኑለት? ለአፍሪካ አዝነው ነው ወይ ጥቁሩን የገዙት? ወይስ ሊቀሙት ነው ሀብቱን ሊዘርፉት? ፈረንጆች ባይገዙት ምን ሊቀርበት? የነጮች ዳረጎት ትራፊ መብላት፣ የነሱን ቡትቶ ውራጅ መጎተት፣ ለነሱ ዘበኛ ሎሌ ባሪያነት፣ ገበያ ላይ ወጥቶ መሸጥ እንደ ከብት፣ እናትን ማስደፈር እህትና ሚስት፣ ይሄን ሁሉ በደል ዝም ብሎ ማየት፣ ከዚህ በላይ ጥቃት ምን አለ ውርደት? ይህ ነው ለኢትዮጵያ ያልተዋጠላት። አሻፈረኝ ብትል ሁሉም ተጣላት። ፈረንጆች ለምንድን ነው እሷን ያልገዟት? ከማን ትበልጣለች ብለው ሰደቧት። ፈረንጆች ሲጀምር ድሮም አይወዷት። ለዚህ ነው ደጋግመው የሚፈትኗት። የጣመው ሰው ካለ በነጭ መገዛት እንደ ኩራት ካየው ልክ እንደ ክብረት ኢትዮጵያ አትጋፋም የሌላ ሰው መብት። ለሱ ከተስማማው ምን አስጨነቃት? ራሱ ሰልችቶት እስከሚቶብት ያልተለመደ ነው ይሄ ከኛ ቤት። ነጭ ከሚገዛን ይሻለናል ሞት። ድሮም ሰርተነዋል መድገሙ አያቅት። ፈረንጆች ያውቁናል ወስደዋል ትምህርት። ድንበር ጥሰው ገብተው ስለቀመሱት እኛም ብንረሳው እነሱ አይረሱት። ኢትዮጵያና አስመራን ህዝብ እያፋጁበት ምን ሊጠቅማቸው ነው ምን ሊያተርፉበት? ተዋግተው ተፋጅተው ተጋድለው አዩት። ምን ጥቅም ተገኘ ያለ ድህነት? ሰው እንዴት ያቅተው ተካፍሎ መብላት? አላህ የሰጠውን የጌታ ራህመት እስበሱ ጦርነት ባስመራው ፍጅት አገሪቷን ፈጅተው ዱቄት ሲያረጓት እግሬ አውጭኝ ሲሮጥ አዛውንት ወጣት።
በሰማችሁት ነገር በጣም እንደተገረማችሁ፣ እስካሁን የሰማችኋቸው ነገሮች ደግሞ ምንም ከዛሬ 200 ዓመት በፊት ቢነገሩም አንዳንዶቹ ጭራሹኑ ዛሬ ላይ በህይወት ባለንበት ሁኔታ ላይ እያየናቸው መሆናቸውን ማየታችን ደግሞ የሼህ ሁሴንን ጅብሪል ትንቢት ትክክለኛነት፣ እሳቸውም ደግሞ ትክክለኛ የፈጣሪ ሰው መሆናቸውን ማረጋገጫ ነው ብዬ እላለሁ። እኔ በበኩሌ ይህና መሰል ቪዲዮዎች እንደወረዱ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። ክርስቲያኖች በጸሎት ሙስሊሞች በዱዓ እንረሳሳላለሁ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሁኑ።